እስካሁን የገዛናቸው አስቤዛ ያደረግነው የመጣው። ሰላም ይዞ የተለመደው በሌላ ቪዲዮ ተመልሰናል። በዛሬው ቪዲዮ የዛሬ አመት ሾላ ገበያ ሄደን አስቤዛ ገዛዝተን ነበር። በዚህ አመትም ደግሞ ሄደን አስቤዛ እንገዛዛለን። እስቲ ምን ያህል ከአምናው ዘንድሮ ተወዷል ወይስ ረክሷል የሚለውን ያው ሄደን እናያለን ማለት ነው። ወደ ቪዲዮ።
አንድ አንድ መርቂያ።
10 ብር አለባቸው።
አብዲ።
ቲማቲም አምና ኪሎ 75 ብር ነበር የገዛ ነው። ዘንድሮ ግን የገዛ ነው
ኑ እንሂድ። አዎ፣ እዚህ አካባቢ ነው። አዎ፣ እዚህ ነው። እዚህ ነው። በዛ በኩል አለው።
አምና ይኸውልህ ቲማቲም 1 ኪሎ 75 ብር ነው የገዛ ነው አምና ማለት ነው። ድንች 35 ብር ነው የገዛ ነው። አሁን ምንድን ነው የምንፈልገው?
እሺ።
መጀመሪያ
አሁን ሽንኩርት ምናምን እንግዛ።
እኮ የምንፈልገው መጀመሪያ ምንድን ነው?
ሽንኩርት።
ሽንኩርት 57 ብር ነው የገዛ ነው።
አዎ፣ 1 ኪሎ ማለት ግን የምንገዛው እኛ ጨመር አድርገን ነው። 1 ኪሎ ይበቃል።
1 ኪሎ አይበቃም?
አዎ።
ሽንኩርት 57 ብር ነው አምና። ስለዚህ አሁን ሽንኩርት ፈልገዋል።
አዎ። 1 ኪሎ ስንት ነው? 1 ኪሎ ስንት ነው? 130 130 1 ኪሎ። 130 አስተያየት አድርግና 2 ኪሎ ስጠን። አ መቶ ስንት? 130 125 አድርገው። ኧረ በእናትህ አንተ ደግሞ 130 እኮ 5 ብር ቀንሰው ከሄድ አልኩት እኮ ነው።
በለው። 125።
125 አድርገው ብያለሁ። ሌላ ቲማቲም አለ። ቲማቲም።
ቲማቲም ኪሎ ስንት ነው?
ኪሎ 80 ብር።
በለው 80 ብር።
ሌላ ምን አለ?
ጎበዝ ነጋዴ ነኝ።
የተመታ ነው አንተ፣ የተመታ ነጋዴ ነው።
ሌላ ምን አለ?
ሌላ
ከኋላ ይፈርስበት።
ነጭ ሽንኩርት አለ።
አለ።
ስንት ነው? ውድ ነው የሚጠራብን።
ሽንኩርት 400።
ሰላም በለው፣ ሰላም በለው። 400 ብር።
እንዴ ለምንድን ነው ግን ሌላ ቦታ ሳንጠይቅ የምንገዛው?
ነጭ ሽንኩርት 400 ብር።
አምላኩ ከዚህ ነው የገዛ ነው ብዬ እኮ ነው። እሷም እንደ እሱም ነጋዴ እኮ። እንካ 1 ኪሎ እሺ 1 ኪሎ ይበቃል። ቲማቲም አዎ ይኸው።
ኧረ በሰላም ይበላ ነው እኮ የሚባለው።
እንደ እኔ ይዤ እኔ መረኩ።
ሌላስ?
እንዴ እንዲህ ግን አንተ ሰውዬ ግን ተው።
ለቀረጠ 260 3 ከ40።
3 ከ40 እንካ።
ምንድን ነው የምንገዛው?
ድንች አዎ። ነጭ ሽንኩርት ተወዷል። እግዚአብሔር።
ሽንኩርት ስንት ነው?
400 ብር ነው ያለው።
አምና ስንት ታውቃለህ?
ግማሽ ግማሽ እንገዛለን። አጃንጂ ግማሽ ጠብ እያደረግን እኮ። አይ ግማሽ ግማሽ እንገዛለን። ዝም ብለህ አዎ። ድንች ስጠን። ድንች በዛ አድርገን እንግዛ። ስንት ነው ኪሎ? እሺ ንገረን። ችርቻሮ አንወጣም ብዬ እኮ። 3 ኪሎ።
ካበቃ ግዛ።
3 ኪሎ።
ስድስት ያልከው መስሎኝ።
ኧረ ስድስት 3 ኪሎ ለመሰላችሁ ድንች ወጥ እንሰራለን ከዚህ በኋላ።
ኧረ ስራ ድንች ቺፕስ። ሌላስ ሌላስ ሌላ? ቃሪያ ቃሪያ።
ቃሪያም አለን እዚህ እንገዛለን እንዳለ። ነጭ ሽንኩርትም እሺ አለክ።
እንዲህ ዘርግቼ እንዲህ አትልም
ዳጠው።
እዚህ ጋር አቀወሰኝ እኮ ይመርቃል።
እስኪ እስኪ እኔ
ኦ እንትን ቀሽር አሚን ቀሽር አልኩኝ።
አለና የለንም።
ኧረ የለንም።
አንድ ሁለት።
ግማሽ ግማሽ እሺ፣ ወይ ሩብ ሩብ ሩብ።
ሩብ ሩብ ይሻላል።
ሩብ።
ዝንጅብል ሩብ።
ሩብ ዝንጅብል።
ግን አልጻፍንም።
ለመሰላችሁ
አልጻፍንም እዚህ ጋር ግን ስለታመምን።
ያው ምን እሺ ነው።
ኧረ ውረድ አባት።
ፉል ስንት ነው ኪሎ? ወይኔ 180።
ቃሪያው ነው የሚያስፈልገው። ቃሪያ ስንት? ቃሪያ
ባቄላ በሚለው እታች ባቄላ ነው የጻፉት። እኛ ግን ፉል ላይ ያለው።
ቃሪያ ግማሹ ነው ብቻ።
180።
ብቻ ቃሪያ
ግማ እንትን ሩቡ ስንት ነው?
አብርሽ ግን ምን እሺ ነው? እኔ እኮ አላየሁም። አስመርቀው እንጂ ወይኔ። ኧረ ኧረ እኛ ግን ልንቀውጠው ነው። እግዚአብሔር
አናቱ ላይ ነው የምትሰራው።
አንተ ምን የምትፈልገው?
እኮ ገዛ።
ሎሚ ያስፈልጋል።
ሎሚ ምን ያደርግልኛል ለእኔ?
ስንት ነው?
የተፈጨ እዛ አይደለም ኪሎ ነው 700።
ንገረው።
ድንች 40።
እዛ 40 ነው የገዛው።
እዚህ 40 ነው። እዚህ እኮ ነው የገዛው። አዎ።
እሺ ሽንኩርትስ?
ሽንኩርት 100። ሽንኩርት እዚህ ስንት ነው?
እዛ
120 ብር።
አዎ አንድ እዛ ስንት ላይ ነው?
130። እግዚአብሔር።
ና እንመልሰው ና።
ና ና።
ኧረ ስራ ስራ
10።
ሽንኩርት ስንት ነው እዚህ አባት?
አለቀ።
ግን ስንት ነበር? ስንት ነው?
360። አንተ እዚህ አሪፍ ነው።
ግማሽ አምጣልን። ግማሽ አልገዛንም። ግማሽ ግማሽ አምጣልን። አዎ እንዴ ቀላል ሳሙሮ ሸንኮ ገዝተናል።
ባቄላ አልገዛንም።
ይሄኛው ስንት ነው? 180 ጻፍ።
ካሮት ያስፈልጋል። ቃሪያ ስንት ነበር?
ቃሪያ ስንት ነበር? 250 አይደለም፣ ኪሎ አይደለም፣ ግማሽ ነው የገዛነው።
ኪሎ 250።
125። ይሄኛው 180 ብር። አንተ አሪፍ ነው ያመጣልሽ ነጭ ሽንኩርት።
ለእናንተ ብዬ ነው። አንኮር አንኮር።
አንኳር አንኳር።
ለአንተ የሚሆን።
ብቻ ምን ጨመርክ?
ነጭ ሽንኩርት ኪሎ ስንት ነበር ያልከኝ?
360 ብር ነው ያለው።
ስለዚህ 180 ነው የሚመጣው ማለት ነው ግማሹ። 180 እዛ 400።
400 ነው ያለን። እንዴት ነው ግን ያሰበው ሰውዬው? ወንድ ስለሆነ ነው። ወንድ ስለሆነ ነው።
እንኳን እዛው አልጨረስንም።
አዎ እንካ ሰማኝ አብርሽ።
አዎ ብቻ እየሰማሁ ሀሳቤ ተሰርቋል ማለት ነው።
እኮ 100 እዛ ጋር ነው ይሄ መላጣ አናዶኛል። እግዚአብሔር።
እንዴ በጣም ልዩነት አለው እኮ። ቢያንስ የ10 ብር የ5 ብር ልዩነት ቢሆን ኖሮ በጣም ግን በጣም በጣም ብዙ ድንች ከዚህ ነው የገዛ ነው።
እንትን ሻይ ቅመም ምናምን ትፈልጋላችሁ?
አንተ ነገር ነው አንተ መሰለህ።
ሻይ
ድንች 140 ነው ያልከኝ?
ኧረ አይደለም፣ 40 ብር ኪሎ፣ 40 ብር።
Okay፣ ያ ኪሎ ነው።
አዎ 3 ኪሎ ነው የገዛ ነው።
እንዳይመጡ።
እኔ ባህል ሲደርስ የምር እንደዚህ አይነት ሰዎች ሲጨፍሩ ደስ ይለኛል።
በል እንጂ እንደዚህ አይደለም።
ብቻ ላግባ።
እንኳን አደረሳችሁ። Galatoma, galatoma, galatoma. አሜን አሜን። እናመሰግናለን። እሺ። አሳ አሳ
አንተ አስተርጉመልኝ እኮ።
ምቀኛ እንካ አይደረስባችሁ።
አልገባኝም። አንተ ትርጉም ነው።
አንዳንድ ቄጤማ ያዝ።
የሚመስለው በነገራችን ላይ
በዓል እንዲመስል አንዳንድ ቄጤማ ያዝ እንካዩ።
በረከት ነው።
በረከት ነው። እንካ 5 ቀን እንደዛ ነው የሚመጣው።
የእንትን
120 ድንች 120 20 600 633 እኮ እና ሌላ ያስደመረኝ ነው እሱ።
100 20 የዚህን ክፈል።
አንተ እሱን በኋላ እኮ የምንደምረው።
እሺ።
ኧረ ችግር የለውም ዝም ብለህ።
ይሄኛው 630 ነው የሚመጣው። 4 6 አሁን
በአመት አንዴ ነው አስቤዛ የምንገዛው እኛ።
አያዋጣም።
ጨረስን?
አዎ ጨረስን። እንመጣለን። እሺ በወር በወር አስተያየት አድርግልን።
እቃውስ ምን ቀረ?
ከሷ ነበር የገዛነው።
እንካ እስኪ ይሄን አይዞህ።
ምንድን ነው የምትገዛው ከዚህ?
በርበሬ ነው ከዚህ ገዛ በርበሬና ዘይት።
እኮ ግዛ ካደ
በርበሬ ስጪው አንዬ።
አንዬ በርበሬ ስጭን። አዎ ግማሽ አይሻልም? ኪሎ ስንት ነው? ኪሎ
ግማሽ ኪሎ።
ግማሽ። እሺ አሪፍ ነው ማዘርዬ። እሺ ሌላ ጊዜ እንድንመጣ።
ሽሮ አለ?
ሽሮ አለ?
ሽሮ አለ ቤት?
ሽሮ አዎ። ግን ኪሎ ሽሮ ስንት ነው? አንቺው 2.40። በቃ ኪሎ ይሁን ሽሮ በደንብ ስለምንበላ አንድ ሰው ብቻ ነው የማይበላው ሽሮ ታውቂያለሽ?
ግማሽ በርበሬና 1 ኪሎ።
ማርያም አይበላው አንድ ሰው ብቻ ተጨማለቀብን እንዴ ሽሮ አልበላም ብሎ።
አይዞህ አማኒ ሽሮ ማይበላው አንተ ሽሮ ጨው ግን ብዛቱ ጨው እንዳገዙ ባካችሁ።
ትናንትና የለንም ጨው የለንም። እሺ አይ እኔ ጣዕም ጠፍቶብኝ ነው።
ጨው አብዝቶ ነው የሚሰራው እሱ።
ኑና ቅመሱ ብያለሁ። እግዚአብሔር ጣዕም የለም ብያለሁ። በርበሬ ሽሮ እየገዛ ነው እና ጭፈራ ደግሞ አልተቻልክም አለች።
ኧረ እባክህ
ታውቀኛለች። ያ በቃ አይታ እንደዚህ famous ነኝ አይታ
famous ነኝ ይላል።
አይ ቅዱስ ቡና ትፈልጋለህ?
ትቷል።
ትቷል። ፕሬዲተር ግዛለት ወንድ ጨምቀህ ስራለት ፕሬዲተር።
እንካ ይሄ ቅርብ ነው። እንደዚህ ይሄ ነገር ምስር እስኪ ኧረ ምስር ያስፈልገናል አላ
አዎ ምስር
ብር ቆይ ቆይ እናውጣ እንጂ
Transfer ማድረግ አይቻልም? አንቺ ይቻላል። በቃ ይበቃል ይበቃል።
አይ ይበቃል ካሹ ይበቃል
አዎ እኮ እንደዛ እናደርጋለን።
ነው። By the way guys ከአምና ምስር ዘንድሮ ቀንሷል እያለ ነው ቡቻ።
አዎ ቀንሷል።
እየነገርካችሁ
አዎ ከአምናው ዘንድሮ ቀንሷል። ምስር ብቻ ነው የቀነሰው እስካሁን የሰማሁት።
ያ እና ደግሞ በቃ ቡቻ እየሄደብን ነው።
እና ሂሳብ ስንት ነው? ሰዓት እየሄደብን ነው። አዎ ምስር ኪሎ አረግሽልን? እሺ።
ዛሬ ያው እንግዲህ አስቤዛችንን ገዝተናል።
ጽፋል
እንደምታዩት ከአምናው ዘንድሮ
By the way የአምናው ዋጋ ተጽፏል፣ የዘንድሮ ዋጋ ተጽፏል። መጨረሻ ላይ ቤት ልክ እንደገባን ቤት አስቀምጠን እንነግራቸዋለን ማለት ነው።
እናስደምራቸዋለን፣
እንደ አምናው ማለት ነው የምናደርገው አይደል?
አዎ
የገዛነውን እንነግራቸዋለን በዛው ማለት ነው።
ሼፋችን ደግሞ ቡቻ ነው ያለውን ነገር እሱ ነው የሚሰራው። የበለጠ እሱ ያወራላቸዋል፣ ይነግራቸዋል ማለት ነው።
እና የገዛ ነው guys እንግዲህ ይኸውና።
ኦ የሙሉ ሁሉም ዋጋ ተጽፏል ማለት ነው።
ተጽፏል። በኋላ እናወራበታለን። ቤት ገብተን እናወራበታለን። ሻይ እየጠጣን እንጂ አይወርድም። ይሄ አይደለ?
አይ ዝንጅብል
አይወርድም።
አንተ ጋር ነው
ቅዱስ ምን ነው ነጋዴ እንሂድ በቃ።
ጨረስን። ቤት እንሂድ። በዚህ ጋር እንሸከም የት አለ? አምጡ። ይሄ ሁሉ ወንድ በዝቶ ተው እንዴ ለእኛ ኧረ ተው መሬት ላይ ነው የምተኛው።
እንሂድ።
እሺ እናመሰግናለን።
እስክሪብቶ መለስክ? አንድ thank you ማዘርዬ፣ ቻው በሉ። እሺ ሰላም ዋሉ። እንመጣለን እንግዲህ ሲያልቅ። ካሰች ተመልሰን መጣን። ካሰች
እዚሁ ነው የምንመለሰው። ሌላ ሰው ነው ያለው ዛሬ።
ሰላም ነው አለን። እንዴት ነው ካሰች አለች? ባለፈው መተን ነበር ትዝ ካለሽ አንቺ አምና ነበር ወንዱ ነበር
አምና አለ ንገራት።
እሱ ነበር ያስተናገደው።
እና እንትን ስጭን
እኛን ቅርጽ ነው።
ታውቂናለሽ። ፊልም ነው የምንሰራው ድራማ ምናምን። እሱንማ ታውቂዋለሽ። አርቲስት እንትና ነው ማነው?
አተረፍ
መከለሻና ሻይ ቅመም
ጃኒ
አርቲስት ጃኒ። እኔም ጠፍቶብኛል።
አርቲስት አይደለም። ኧረ ተው ተው፣ TikToker ነው።
ወንድምሽ ነው መሰለኝ። አዎ እሱም
አውቆ አስቆመውን ነው ባለፈው። ምን ቀረ?
ሻይ ቅመም። አዎ
አንተ ብሩ በቃ ነው።
አዎ ይበቃል።
ብሩ በቃ ነው።
ዛሬ YouTuber
YouTuber ኡ አለን አለን አለን። ኧረ ቡቻ እንካ በቃ ቡቻ።
አዎ ሌላ ምን አለ?
ዳቦ ቆሎ ግዛ።
ዳቦ ቆሎ አምጪ እስቲ።
አምጪ አይባልም።
እሺ ይቅርታ ስጪኝ። ኪሎ ሻይ ግማሽ
ኪሎ ስንት ነው?
ያው እስክሪብቶሽ። እናመሰግናለን።
እሺ አይ guys ዳቦ ቆሎ ኧረ በቃ በቃ አይደል?
ኧረ አይደለም።
ምን ቀረ?
እ ዘይት አንግዛም እንዴ?
በስመ አብ ይሄ
ብር በቅቶ ነው እዛ
ብር አለ ግን ዘይት ውድ እኮ ነው።
ዘይት እኮ
እኮ አንዴ ብንገዛ ይሻላል።
አይ ዘይቱ ለብቻ ነው የሚሞላው።
ሱቅ ያው እንግዛ።
ይሞላል። ይሞላል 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 guys።
አንደኛችንን ከሸመተ
አዎ ዘይት ደግሞ ይጠፋል። ቅዱስ እንደ ድሮ መርካቶ ብትሰራ ቢሆን አምጣልን እንል ነበር።
አምጣልን መች ምን አምጥቶ ነው ያውቃል? አሁን ምን አምጥቶ ያውቃል? አንተ ታውቃላችሁ ምን አምጥቶ ያውቃል? Guys ይኸውላችሁ ተከራክረን ዘይት ገዛን። ስንት ነው የገዛው?
ዘይት 100 1000 80 ብር 1080 ብር አዎ 75 ብር
ስንት መጣ? 1000 ንገራቸው። በቃ አስፋልቱ ቤት በኩል ነው።
በዚህ
ጨረስን አይደል? አዎ እቃም ገዝተናል፣ ብርም ጨርሰናል።
ይሄን እንኳን ገዛን።
አሁን መብላት ነው። ቡቻ ና እንጂ ምን ቀረን?
ምንም አልቀረንም። እንዳለ አንብባል አብርሽ፣ አንተ ጋር ነው ወረቀቱ ያለው።
አዎ እንዳለ ያው የቀረው ሩዝ ነው።
ቢጫ ነው፣ የዶሮ ነው፣ የስጋ ነው። አዎ ይኸው ያነሳክ ነው።
አንተ በጣም ጎበዝ ነጋዴ ነች።
30 ብር።
ስንት ነው የምፈልገው?
የቢምቢ
የቢምቢ ምንድን ነው?
ቢምቢም አለ።
ቢምቢዎችን ሰብስቦ ምንድን ነው? ቆይ እዚህ ላይ የሚቆሙት የሚጨፍሩት?
ኧረ ምን ጨፍራሉ?
ቆይ ምንድን ነው የሚደረገው?
ሰንደል ነው ወይስ Normal ሰንደል እኮ ነው።
ሰንደሉ። እንደ ሰንደል ነው።
ሲጨስ ይጠፋሉ፣ ቢምቢዎቹ ይሞታሉ ወይስ ይጠፋሉ?
ወይ እማዬ ምን 30 ብር እንደዚህ በሙሉ
እና ይሄኛው እንወስዳለን፣ ይሄን እንወስዳለን።
አንዱ ስንት ነው?
አይ
አይ ግዙ።
እንዴ!
20 ብር።
አይ 20 ብር።
አንድ አንድ መርቂያ።
10 ብር አለባቸው።
እዚህ ኧረ አንድ መርቂ፣ ኧረ አንድ መርቂ።
ይሄን በቃ አንድ
ማጥ ባህል
እኮ እንወስዳለን። አንድ ስጪን።
ይኸው 10 ብር ምርመራ።
በቃ ይኸው።
ሰላሜ።
ይኸው 5 ብር፣ 5 ብር ሰጠኋት። በቃ ሰጠኋት 5 ብር።
ሆያ አምስት ሰጠህ? አምጪ አምስት።
በቃ ኧረ ማርያም።
እንዴ!
ሰጠሽ አንድ 5 ብር።
ሰጣ ያው 5 ብር።
እኔ እያስጨፈርኩሽ አይደል እንዴ?
አይ በምን
5 ብር የለም።
አዎ።
እሺ
አይቼዋለሁ። ይሄ ነው።
ኮማኪ ናቸው ዘንድሮ እዚህ ሀገር። ወዮ ወዮ ወዮ። እሺ ምን ቀረን ደግሞ? ማን ይሰማል እባክህ፣ ዝም ብለናል።
ስኳር እባክህ ተወዷል።
ስኳር ይላል እንዴ አንተ?
እንግዛ፣ መቶ ምናምን ብር እኮ እንግዛ። እዚህ ይቀንሳል።
ከየት ነው የምገዛው? እሺ እዚህ ጠይቅ፣ እዚህ ጠይቅ። እዚህ ሰንደል ቤት ነው። እዚህ ጠይቅ፣ እዚህ ጠይቅ።
ስኳር አለ እንዴ? ስኳር አለ? የት ነው የማገኘው?
ምን ቀረ? እያወራክ እንጂ ምንድን ነው አንተ የምታሸተው ለራስህ? ኧረ እያወራ አለቃ።
አዎ።
ኧረ እያወራ።
እያሰብኩ ሂሳቤን
እያወራ። እያወራ ሂሳቡ አይ ነው ያሳስባል አይደል?
አዎ።
አይዞህ።
ምን ነገር ኧረ ቅቤ ቅቤ ይሸታል።
እና guys ለማንኛውም ወደ ቤት እንሄድና አምና ያወጣነውን እናነጻጽረዋለን ማለት ነው። በስነ ስርዓት በብር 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 እያደረግን ከነ ብሩ screen ላይ እያሳየናችሁ እናደርገዋለን። Total ስንት ያወጣን ይመስላል እስካሁን?
እስካሁን total ሁለት አይደል 3000 ምናምን ብር።
በቃ?
አዎ ይሄ ሁሉ አዎ።
ኪስ ውስጥ ግን ምንም የለም።
ኧረ እባክህ ምንም የለም።
አዎ።
4000 ብር።
አለቀ ማለት?
አራት ያወጣነው 4000 ብር አይደለ?
አይ።
ከእንትን ከ ATM እንደዛ ከሆነ 4000 ብር ያወጣነው ምንም ኪስ ውስጥ ከሌለ።
አሪፍ ጭፈራ።
እንደዛ ነው። ጭፈራ።
Okay አለ ጭፈራዎች ሰጣቸው ስንት ብር ይሰጣቸው?
400 ነው።
የለበትም እሱ።
ለማንኛውም guys ወደ ቤት እንሄዳለን፣ ተከታተሉ። አይ guys ለማንኛውም እንግዲህ ቤት መጥተናል። አሁን እንግዲህ ያው እንደተለመደው አምና የገዛነውንና ዘንድሮ የገዛነው ዋጋ ልዩነት እናሳያችኋለን። አምና ስንት ብር ነበር? ዘንድሮ ስንት ብር ነበር? በአሁኑ ስንት ብር አወጣን? የአምናው ስንት ብር እንዳወጣን አላስታውስም በእውነቱ ለመናገር፣ ግን ያው ስንት ብር እንዳወጣን አጠቃላይ እንነግራችኋለን። የቤቱ ምንድን ነው ቢዝነስ የሚባለው ነው ቢዝነስ አለ ያ ፋይናንስ ይላል። የምግቡን ፋይናንስ ሲጽፍ የነበረው everything ቃል በቃል ሲጽፍ የነበረው አብርሃም ነው። ሲከራከር የነበረው ቀንስ አትቀንስ ቀንስ አትቀንስ ቀንስ ብቻችን ሲከፍል የነበረው ደግሞ ትላለህ።
እኔ ነኝ። የሆነ መላጣ አጭበርብሮናል። ጃኒ።
እቃውን ሲይዝ የነበረው ደግሞ እቃውን ሲይዝ የነበረው።
እቃውን ሲይዝ እና ደግሞ ካሜራማናችን እስኪ አንድ ፊትን አሳያቸው። አልገባም። ለማንኛውም guys አብርሃም እንግዲህ ከመጀመሪያ ጀምሮ እንዲህ እያሳየክ እየመረጥክ ቶሎ አጠር ባለ አናረዝሞ ወደ አንተ mic ኡን እሰጥሃለሁ ማለት ነው። አንተ ጋር።
Okay፣ እሺ፣ ከአምናው ማለት ነው ዘንድሮ አሁን ከቲማቲም ጀምርላችሁ። ቲማቲም አምና ኪሎ 75 ብር ነበር የገዛነው። ዘንድሮ ግን የገዛነው 80 ብር ነው ኪሎ።
75 ብር ነበር። አሁን 80።
75 ብር ነበር። 5 ብር ነው።
5 ብር ጨመረ።
የ5 ብር ደግሞ ልዩነት ደግሞ ጨመረ አይባልም።
አይባልም። በአንድ ዓመት ውስጥ ለዞን ዶላር ጨምሮ
70 ብር ነበር።
በልቶናል እኮ።
70 ብር ነው።
70 ብር ነበር። ያ እሱ በልቶ
እንደውም ይቀንስ ነበር ማለት ነው።
ይቀንስ ነበር።
ድንች ደግሞ ኪሎ 35 ብር ነበር አምና፣ ዘንድሮ 40 ብር ነው። 5 ብር ነው የጨመረው
ድንች 40 ብር 3 ኪሎ ነው የገዛነው።
3 ኪሎ 120 ብር ማለት ነው። ሽንኩርት ደግሞ ማለት ነው 57 ብር ነበር። ዘንድሮ 1 ኪሎ 130 ብር።
ዘንድሮ ጨምሮ 130 ሽንኩርት damn።
ለማንኛውም የሀበሻ ሽንኩርት ነው መሰለኝ አይደል?
አዎ፣ የሀበሻ ሽንኩርት ግን አይደለም።
እንዲህ ነው።
አይ ጠፍቷል።
ክረምት ስለሆነ ይሆናል።
እርግጠኛ ናችሁ? ከ57 ወደ 100 ምናምን ገባው?
ክረምት አይደለም፣ ክረምት ስለሆነ ይሆናል ሽንኩርት ታውቃለህ።
ላይሆንም ይችላል።
እርግጠኛ ናችሁ? ይሄ የግማሽ ዋጋ ምናምን አይደለም።
አይደለም፣ ኪሎ ነው።
እዚህ ጋር ኪሎ ኪሎ ተብሎ ኪሎ።
ኪሎ ኪሎ ነው። ኪሎ። ስለዚህ 2 ኪሎ ነው የገዛ ነው።
አዎ፣ 2 ኪሎ ነው የገዛ ነው።
ኪሎ 130 ብር ነው። አምና ግን 57 ብር ነው የነበረው።
ልዩነቱን ግን አይታችሁ በጣም ልዩነት አለ ሽንኩርት ላይ ማለት ነው።
በጣም
ምናልባት እየጠፋ ሊሆን ይችላል።
እኔ ደግሞ ክረምትም ይሆናል ብዬ እኮ ስለገመትኩ ነው። ክረምት ክረምት ስለማይመረት ብዛት።
Wow, that's crazy. 80 ብር ልዩነት በጣም ከባድ ነው።
ልዩነት አዎ። ለዛ ብዬ እኮ ነው።
ከሽንኩርቱ ቀይ ሽንኩርት ነው አይደል?
አዎ፣ ይሄኛው ቀይ ሽንኩርት ነው።
ነጭ ሽንኩርት።
እሺ ነጭ ሽንኩርት ማለት ነው አምና 250 ብር ነበር አንድ ኪሎ።
ኪሎ?
አዎ። ዘንድሮ ያው እኛ የገዛነው ግማሽ ነው፣ ግማሽ ነው ሩብ ነው የገዛነው?
ግማሽ።
ግማሽ ነው የገዛነው።
ግማሽ ግማሽ።
ኧረ ግማሽ የገዛነው 180 ብር ነው።
ምን ነው 180 ብር?
ግማሹ።
ግማሹ።
300።
ኪሎ ስንት ነው?
360 ብር ነበር ያለን ማለት ነው።
360 ብር።
ወይ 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 ወይ፣ ሰው ከ250 ብር 360 ብር።
እንደውም እኮ ያ መላጦ ሰውዬ ጋር 400 እንደውም መላጦ ይቅርታ ግን በዚህ አጋጣሚ ልዩነቱ እንግዲህ የነጭ ሽንኩርት ይሄ ነው።
400 ብር ነው ያለው።
1 ኪሎ
በዚህ አጋጣሚ ሾላ ገበያ የምትሄዱ ከሆነ ያ ሰውዬ ይጨምራል ዋጋ።
ያ ሰውዬ በርበሬ አምና የገዛ ነው 500 ብር ነበር። 500 ብር ነበር።
ኪሎ?
1 ኪሎ ነው የገዛ ነው በርበሬ ማለት ነው።
ግማሽ ነው የገዛው።
ግማሽ ነው ግማሽ። አሁን 50 ብር ነው የጨመረው፣ 550 ብር ማለት ነው። በርበሬ።
Okay፣ በጣም አሪፍ።
ባቄላ ወደ ፉል ስንመጣ ማለት ነው። ብቻ አሳያችሁ ፉል።
ፉል የኛው ኪሎ ነው የገዛው።
ኪሎ ግማሽ አምና 40 ብር ነበር።
80 ብር ኪሎ።
አሁን 180 ብር።
180 ብር።
180 ብር። አምና 40 ብር
80 ብር ኪሎ።
አምና ኪሎ 80 ብር፣ አሁን 100 ብር ጨምሯል።
አሁን በጣም ጨምሯል። ልዩነቱ የ100 ብር ነው።
ባቄላ።
ባቄላ።
ፉል በዚህ ነው የሚሰራው። ያው ፉል የምትሰሩ ሰዎች ታውቁታላችሁ።
ባቄላ በአንድ አመት ውስጥ 100 ብር ጨምሯል።
አዎ፣ 100 ብር።
ከሽንኩርት አሚን ከሽንኩርት አልኩኝ። አሚን።
ነጭ ሽንኩርት።
ከአረ ከሱ ነጭ ሽንኩርት።
ቀይ ሽንኩርት።
የትኛው ነው በደንብ ያልጨመረው?
በደንብ ያልጨመረው እንትን ነው ቲማቲም ያልጨመረው።
ቲማቲምና ድንች አልጨመረም።
ቲማቲም እንደውም ቀንሷል።
ቲማቲም መስሎኝ እኮ ግን ብዛት አቅርቦት ያለው ቲማቲም።
አቅርቦት አለ ቲማቲም ለዛ ነው።
ይሄ ነው፣ በ demand ነው የሚሄደው።
ባቄላ አሁን ወደ ምስር ነው የምንሄደው። ይሄ የሀገር ውስጥ ነው። የውጭና የሀገር ውስጥ የሚባል ነገር የሀገር ውስጥ የውጭው ነው።
ይባል ነገር አለ። ግን ይሄ የሀገር ውስጥ ነው። ይሄ የውጭ ወፍራም ነው ግብር።
ምስር ግማሽ 80 ብር ነበር አምና።
80 ብር ኪሎ ስንት ነው?
ኪሎ 160 ብር።
እኛ ሰው ነው የገዛ ነው።
አሁን ምን ያክል ነው የገዛ ነው?
ኪሎ።
ኪሎ ነው 180 ብር።
180 ብር ምንም።
ኪሎ ስንት ነበር አምና? የሀገር ልዩነት ስንት ነበር አምና? 160፣ አሁን 180። ድንገት ደግሞ ተከራክራችሁ ታስሩ ትችላላችሁ። ሌላ ቤት ልትሄዱ ትችላላችሁ።
አዎ እንቀንስ ነበር፣ የምር እንቀንስ ነበር። እኛ ያው ወንዶች ናቸው ብለው አንድ
ሌላ ጊዜ ማዘርን ነው አንዳችሁ በደንብ ማዘሮች ካላችሁ ይዘናችሁ እንሄዳለን።
ይዘን እንሄዳለን።
እናንተ ቤት።
ቃሪያ።
ቃሪያው ተወደደ።
ቃሪያ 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 በጣም አስፈላጊ ነገር።
በጣም ተወደደ።
በእናትህ ለምንድን ነው ይሄ ሁሉ የሚያስፈልገው ቃሪያ ነገራችሁ?
እኔ ነኝ።
አይደለም።
ግን አብርሃም ያስለምደኝ ቃሪያ መክተት እኮ።
በጣም አሪፍ ነው።
እግዚአብሔር እሱ ያስለምደኝ። ክሽን ያለች ቃሪያ
ነው ይደቅና ከክኖር ጋር መጨረሻ ላይ
ኩኩሉ chicken የሆነ የት እንዳያችሁ
ሽሮ ውስጥ ጨምሮ ባለፈው ግን ያበደ ነው።
ቃሪያ ያምነው እዚህ ጋር አልተጻፈም እና አምና አልገዛ ነው መሰለኝ።
አይ ገንዘብ አልተናገረም ነበር እሱ።
ነው።
ነው።
ቃሪያ የገዛ ነው ግማሽ ነው 125 ብር ነው።
125 ብር።
125 ብር።
ጨምሯል መሰለኝ። አምና ርካሽ መሰለኝ የገዛሁት።
ሊሆን ይችላል። አዎ፣ ግማሽ ነው ግን ያው 125 ብር ስንግ የሚሆን ቃሪያ ነው። በጣም አሪፍ ቃሪያ ነው። ሽሮ አምና 1 ኪሎ 200 ብር ነበር። ዘንድሮ 240 ብር ነው።
40 ብር ልዩነት።
40 ብር ማለት 40 ብር 40።
ከበርበሬው ጋር አንድ ነው። በርበሬው እንደውም 50 ብር ነው የጨመረው፣ ይሄ 40 ብር።
40 ብር ነው የጨመረው።
ዘይት።
አልጻፍም እዛ ላይ ስለምንድን አልገዛንም ያኔ።
ባለፈው 1 ሊትር ነው የገዛው።
አዎ።
አይደለም፣ 1 ሊትር ነው የገዛው።
ጤና እዛ ገብተህ
ያስታውሳል።
እንዳገዙ
ብሎ መርካቶ ብሏል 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 ብሏል፣ ማርያም ብሏል።
በማስረጃ ነው።
አይ።
እሺ 1075 ብር ነው የገዛው። አስተያየት አድርግቶልን ዘይቱን ያ አሳያቸው።
ዘይቱ
ጤና ነው የሚለው።
ኧረ እስኪ
ተከራክረን።
ጤና ነው የሚለው።
ታስና ታስና
የሚለው ታውቃለህ?
ታስሊም።
ኦማር guys፣ ኦማር አጠገባችሁ እያለ ማለት ነው።
ኦማር 200 ነው።
እሱ ይኸውላችሁ ምን መሰለህ የሚያደርገው እንዲቆም ተውት።
1200። ተውት። አዎ ይሄንን ነው የሚያውቀው፣ ይሄንን ነው የሚያውቀው። ልክ ነህ ቅዱስ የሚያውቀው ተውት።
No, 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 no.
እያየ አይ ተውት። ይሄንን
እኔ እንደውም ተውት ያለ መስሎኝ ነበር። አይ አሪፍ ነው ዋጋው።
አይ ለማንኛውም
No፣ ይሄንን ሲያወራ ኦማርን አየሁት። ከዛ ኦማር ነው
እና እዚህ ጀሞ ስታስገባን ተውት አትልም?
በአጠቃላይ ዘይት የገዛ ነው ማለት ስንት ሊትር ነው?
5 ሊትር። አይ አሪፍ ነው።
5 ሊትር ማለት ነው። 1075 ብር።
5 ሊትር።
አስተያየት በጣም ነው ያደረገው።
1200 ብር ነው።
1200 ላይ ነው።
ለ5 ብር ላይ ነው ከተበላ ነው።
1200 ብር ነው ያለን እኮ መጀመሪያ ይሄንንም።
ይሄ አይደለም፣ ይሄኛው 1100 ነው ያለው።
ኦማሩ
1200?
አዎ 1100 ነው ያለው።
ያስቀንሳቸው።
በቃ ቀንሶልናል።
እዛው ዞር ነበር እኮ ቦታው ላይ አይደለ? በቃ ምንድን ነው መጥተህ የምትጮኸው እዚህ ጋር?
በቃ ዝም በል።
ለምን ዝም አልክ?
እንደሱ ነው፣ እንደሱ ነው።
ኦማር ይሁን ብዬ አሰማሚ እነሱ ናቸው።
አይደለም። አይደለም።
ኧረ አላወራም አላወራም።
ቪዲዮ እኮ አለ።
ዝንጅብል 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 ነው። ዝንጅብል።
ዝንጅብል ሲል የለም።
ያ ዝንጅብል።
ይኸውና እኮ።
የት አለ? አዎ ዝንጅብል።
ዝንጅብሉን እየሰራው ነበር ብቻ።
እየተሰራ ስለነበር ነው የዚህ ያለ መሰለኝ። ዝንጅብል 25 ብር ሩብ።
ሩብ ነው የገዛው።
ሩብ ነው የገዛነው።
ኪሎ 50 ብር።
አምና አልገዛንም።
አይደለም፣ ግማሹ 50 ብር።
አልተገዛም አልተገዛም። እቃ ማጠቢያውን 80 ብር ነው እቃ ማጠቢያው። አምና አልተጻፈም።
አይ 70 ብር ነው።
ሶፍት ሶስቱን የገዛ ነው እንግዲህ 50 50 ብር ነው አንዱን፣ 150 ብር አንዱ 50 50 ብር።
ሶስቱ 150 ብር።
መከለሻ የቱ ነበር መከለሻ? መከለሻ 100 ብር። አምና ገዝተናል ግን አልጻፍም።
አምና አልጻፍክም? እንዴ? ጽፈናል።
አይ አልጻፍም።
ጽፈናል።
ሻይ ቅመምም ማሳያቸው። ሻይ ቅመም 120 ብር ነው። ከመከለሻው 20 ብር ነው የሚጨምረው።
ሻይ ቅመም 120 ብር። ስንት ግራም እንጂ?
ኑሮ ተወዷል።
50 ግራም? ኧረ አንተ ቀለል ቀለል እናቴ።
እሺ እንደውም እኮ
እዬ አልነበርክም እንዴ ፊት ለፊታችን?
እንደውም እኮ
እና ምንድን ነው?
ዋጋው ነው የሰማሁት።
ሀሳቡ ሌላ ቦታ ነበር guys።
አሞኝ ነበር። ለምን ቀጥል።
ሀሳቡ ማጋ ነው።
ዳቦ ቆሎ 150 ብር። አላያችሁትም መሰለኝ፣ አላያችሁትም መሰለኝ። ዳቦ ቆሎ ይቻት አሪፍ ትመስላለች።
አይ አስተሻሸጉ አሪፍ ነው፣ ግን እንትን አይነት አለው፣ ማልወደው አይነት አለው። አንድ ይኸኛው አሪፍ ሊሆን ይችላል።
አይነት ማለት
ደረቅ ከሆነ አሪፍ ነው።
ደረቅ።
አንዳንድ ዳቦ ቆሎ የሆነ አሪፍ ነው፣ just ወይ ቅባት ይበዛበታል ወይ
Guys፣ አጠቃላይ ድምር
ማለት color ኦች ናቸው።
Okay ከረር ልክ ነህ።
እሺ አጠቃላይ ሂሳብ ልናገር መሰለኝ አይደል?
ቆይ እሱ ይሄኛው 30 ብር እኮ።
30 ብር ነው አይደል? አልጻፍም፣ 30 ብር። ይሄ ግልጽ ነው።
ደምረበታል።
አጠቃላይ እነዚህም በጠቅላላ
አጠቃላይ ዋጋው እስካሁን የገዛናቸው አስቤዛ ያደረግነው የመጣው
3485 ብር።
Damn, that's good.
Yeah, it's good.
የእንትኑን ቀን እንትን አልጨምርም ማለት ነው።
የአምና ግን ማለት የሚጨፍሩት።
የሚጨፍሩት እሱ that's a vibe. That's for a culture ለባህሉ።
ብቻ አስቤዛችን ይሄን ይመስላል። 3485 ብር ይሄን ይመስላል። ብቻ የምትላቸው ነገር አለ?
3000 3485 ብር።
485 ብር።
አምና ግን የፈጀብን 2000 ምናምን ብር አስታውሳለሁ።
አይደለም አይደለም አይደለም፣ 3369 ነው።
እ? አስታውሳለሁ 2000 ምናምን ብር።
3369 ብር።
ቆይ፣ እንደዛ ከሆነ የዘይቱን የዛን ሰዓት የገዛው
3369፣ ምክንያቱም ፔፕሲ ገዝተናል፣
Okay አዎ።
ቡና ገዝተናል።
እሺ ጋ
የማይጠቅም ነገር ቡና።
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 እናንተ ነው።
የማይጠቅም።
ስለዚህ ዘይት ሳንጨምር ያኛው ከሆነ
Quality ቡና የታሸገ
አዎ፣ ጠጣው የጨረሰው እኮ እሱ።
ጨርሸዋለሁ እሱ።
ስለዚህ okay ይሄኛው ዘይት ምናምን ስለጨመርን አዎ አሪፍ ነው። ግን አይ እኔ አሪፍ ነው። እኔ እንደዚህ እንደውም የገመቱት ከዛ በላይ ነበር።
የፔፕሲውን በዘይት ቀየር ነው ማለት ነው።
እኔ ደግሞ ግን የገመትኩት ማለት በጣም ብዙ ነው።
ስንት ብር?
እኔ 4000 ብር ምናምን ብር ወይ ከዛ በላይ 4000 ምናምን ብር።
አይ፣ አሪፍ አሪፍ ዋጋ።
4000 ምናምን ብር።
አላሻችሁ።
እግዚአብሔርን የገመቱት።
በጣም አሪፍ ዋጋ ነው።
አዎ።
እንዴ almost እኮ ይሄ ሁሉ የምናወጣበትን እኮ ለሁለት ሰው ካርድ አውጥተንበት ነበር ባለፈው ሐኪም ቤት።
አዎ።
ሰው የሚበላው
ከዚህ በኋላ በቃ ህይወት ሂሳብ ሳሰለስል ስንት ነው አሜሪካን ሆስፒታል?
ይሄኛውን የወር አይሆንም። ቆይ እናንተ የምጠይቃችሁ ጥያቄ የወር ነው።
ኧረ 7 ሰው ነን እንኳን።
Okay አይሆንም። ስለዚህ ወጥ አንድ ጊዜ የተሰራ ነው።
ቃሪያው እንደምታደርግ ታውቃለህ። ዝንጅብሉ።
ሽንኩርት በጣም የጠቀምን ነው። አዎ ሽንኩርት የጠቀምን
ሽሮዋም አሪፍ ትመስላለች።
ሽሮና በርበሬ ይቆያል።
ይቆያል። አዎ።
ሩዝ አምና 130 ብር ነው የገዛ ነው። ስኳር 120 ብር ነው የገዛ ነው። ስኳር ይመስለኛል 120 ብር ነው።
አይ ስኳር አልጨመረም።
እና ይሄን ይመስላል guys። እንደ ወንድነታችን አሪፍ ሸምተናል ብለን እናስባለን።
እናስባለን። አዎ ትክክል። እንደዛ ነው የምንለው። ጃኒ የምትለው ነገር የለም?
ኧረ እኔ ምንም አልልም። ለእናንተ ነው ስራውን የሰጠሁት። ስራውን ጨርሳችሁታል።
እሺ family ዎች፣ የዛሬ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስክንገናኝ ሰላም ቆዩልን።
ሰላም ቆዩልን። ቻው።
ያዘው ብለናል።
ያዘው ቻው።
ስክርፓፓ።